አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ልዩ ዝግጅት ይዞላችሁ የቀረበው በምስሉ ላይ እንደምትመለከቱት በአረንጓዴ color እንዲሁም በክብ ምልክት ባለ ሶስት ሚናራ የመስጂድ ከላይ ያሉት ጽሑፎች በአረበኛ አላሁ አክበር የሚል፣ ከመካከሉ ላይ ያሉት ደግሞ ቢስሚላህ ራህማን ራሂም የሚል ሲሆን ይህ የኢትዮጵያ ሙስሊሞች ሰንደቅ ዓላማ ነው። የኢትዮጵያ ሙስሊሞች ሰንደቅ ዓላማ ከዚህ ቀደም ህዝቦች አጠናክረው ወይም ደግሞ የኔ ብለው ባይዙትም፣ ነገር ግን በአሁኑ ሰዓት ይህንን ባንዲራ ሁሉም ብሔር ብሔረሰብ የወደዱትና ባንዲራውን ደግሞ የሙስሊሞች መገለጫ ለማድረግ ሁሉም መጠቀም እንዳለበት ነው። በሙስሊሞች ተቋማት፣ በመስጂዶች እንዲሁም ደግሞ በተለያዩ ቢሮዎች ይህንን ባንዲራ መጠቀም ግድ ብሏል። ምክንያቱ ደግሞ ከዚህ ቀደም የነበሩ ሰንደቅ ዓላማዎች የተለያዩ አርማዎች ያለባቸው ናቸው። አርማዎቹ ደግሞ በተለይም ደግሞ በብዙሃኑ ሙስሊሞች የሚፈለጉ ሳይሆኑ በአሁኑ ሰዓት የኢፌዴሪ ሰንደቅ ዓላማ የሆነው ባለኮከቡን ብቻ እውቅና ይሰጣሉ። በተለያዩ ብሔሮች አንዳንዶቹ ምንም አይነት ምልክት የሌለበትን፣ ሌሎቹ ደግሞ የተለያዩ ምልክት ያሉበትን ይወዳሉ ወይም ደግሞ ያፈቅራሉ። ነገር ግን ሁሉንም ብሔር ብሔረሰብ አንድ ያደርጋል ማለት አይቻልም። ይሁንና የኢትዮጵያ ሙስሊሞችም ከዚህ ቀደም በየመስጂዶቹ የሚጠቀሙት ባንዲራ የኢፌዴሪ ባንዲራን ሲሆን፣ ነገር ግን ከአሁን በኋላ የኢትዮጵያ የሙስሊም ተቋማት የሚጠቀሙት ባንዲራ የሚሆነው ከሀገራችን ባንዲራ ጎን ለጎን የሙስሊሞች መለያ የሆነውን ባለ አረንጓዴና በክብ ከመካከሉ ደግሞ ባለ ሶስት ረጃጅም ሚናራ አላሁ አክበር የሚልና ቢስሚላህ ራህማን ራሂም የሚል ጽሑፍ ያለበት መሆኑ ታውቋል። በመሆኑም በዚህ የባንዲራ ከለርና በጽሑፎቹ ላይ ኢትዮጵያ በሙሉ የሚገኙ በሀገሪቱ ላይ ሁሉም ብሔር ብሔረሰቦች ምንም አይነት ቅሬታ ያልተነሳበት ነው። ሌሎች ባንዲራዎች ግን ስንመለከት የተለያዩ ብሔሮች የማይደግፏቸው ይሆናሉ። ምንም እንኳ የኢትዮጵያ ሙስሊም በሰንደቅ ዓላማ ይህን ያክል ትኩረት የማይሰጥ ቢሆንም፣ ነገር ግን የተለያዩ እምነቶች የራሳቸው አርማ ከመጠቀማቸው አንጻር እንዲሁም ደግሞ በተለይም የኢትዮጵያን ሰንደቅ ዓላማ ከእምነት ጋር የሚያገናኙ አካላት በመኖራቸው የኢትዮጵያ ሙስሊምም የኔ የሚለውን ባንዲራ እንዲያወጣ ተገዷል። በመሆኑም የኢትዮጵያ የሙስሊሞች ባንዲራ መለዮ ከዚህ ቀደምም መጅሊሱ ሲጠቀምበት እንደነበር ይታወቃል። በቀጣይ ደግሞ መላ ኢትዮጵያውያን ሙስሊሞች ይህንን ባንዲራ በመጠቀም ይህንን ሰንደቅ ዓላማ ሁሉም ብሔር ብሔረሰቦች ሁሉም የወደዱት ነውና በአረንጓዴ color በመካከሉ ያሉት ባለ ሶስት ረዣዥም ሚናራ ምልክት ያለው በጽሁፎቹ መካከል ደግሞ አላሁ አክበር ከሚለው ሌላው ደግሞ ቢስሚላህ ራህማን ራሂም የሚል ነው። በመሆኑም በመላው ዓለም ላይ ያላችሁ ኢትዮጵያውያን ከዛሬ ጀምሮ ይህንን ባንዲራ የኔ ነው በሚል ሁላችሁም ልታከብሩትና ከፍ አድርጋችሁ ልታውለበልቡት ይገባል። ውድ ኢትዮጵያውያን ይህንን ባንዲራ እንደተደሰታችሁ ተስፋ እናደርጋለን። የሚገርመው ደግሞ የኢትዮጵያ ብሔር ብሔረሰቦች በዚህ ባንዲራ በአንድ ልባቸው መደሰታቸው ነው። በመሆኑም በዚህ ሰንደቅ ዓላማ የተደሰታችሁ በሙሉ መረጃውን ለሌሎች ላልደረሳቸው በማድረስ ካሁን በኋላ በየትኛውም ብሔር ብሔረሰቦች በመስጅዶች ምርቃትም ሆነ ሌሎች ሁኔታዎች የሀገሪቱ የፌዴራሉ መንግስት ባንዲራ ወይም ሰንደቅ ዓላማ ጎን ለጎን የኢትዮጵያ ሙስሊሞች ባንዲራ ከፍ ብሎ ይውለበለባል። በኢድ ሶላት በተለያዩ የኢስላማዊ መድረሳዎች በመስጂዶች እንዲሁም ደግሞ በሙስሊም ተቋማት በሙሉ ይህንን ባንዲራ ከፍ አድርጎ ማውለብለብ ግድ ይላል። ምክንያቱም ደግሞ ሌሎች የእምነት ተቋማት የኔ የሚሉት ባንዲራ ወይም ሰንደቅ ዓላማ ስላላቸው ነው። በመሆኑም የኢትዮጵያ ሙስሊሞችም ይህንን ያማረ ሰንደቅ ዓላማ በአንድ ልብ ሁሉም ተስማምተውበታል። ሰንደቅ ዓላማው መቼ እንደተጀመረ ባይታወቅም በአሁኑ ሰዓት የፌዴራሉ መጅልስም ሆነ የእስልምና ጉዳዮች የሚጠቀምበት መሆኑንም በዚያ አጋጣሚ መግለጽ እንፈልጋለን። በነገው ዕለት እጅግ ታሪካዊ በሆነውና ያ ፍትሃዊ ንጉሥ ወደ ተባለለት ረሱል ሰለላሁ ዐለይሂ ወሰለም ወደ መሰከሩለት ወደዚህ ሂዱ፣ ወደዛች ምድር አትበደሉም፣ ፍትሃዊ የሆነ ንጉሥ አለና ወደ ተባለው ወደ መሊኩል ሐበሻ የነጃሺ እስላማዊ ማዕከልና እንዲሁም ግዙፍ መስጂድ እነሆ በነገው ዕለት የጁምዓ ሶላት ይሰገድበታል። በነገው ዕለትም ይህ የሙስሊሞች ባንዲራ ከፍ ብሎ ይውለበለባል። በመሆኑም በመላው ዓለም ላይ የምትገኙ ኢትዮጵያውያን ሙስሊሞች የራሳችሁ መለዮ ባንዲራ ይህ ፊት ለፊት የምታዩት ነው። ይህንን መረጃ ላልደረሳቸው መረጃውን በማድረስ ካሁን በኋላ ኢትዮጵያውያን ሙስሊሞች የተለያዩ ብሔር ብሔረሰቦችን በሁሉም ልብ በደስታ ሐሴት የሞላው ይህ ባንዲራ ነው። ይሄ ነው ባንዲራችን። ሌሎቹ የኔ የሚሉት ሲኖራቸው እኛም ደግሞ የኔ የምንለው ባንዲራ መያዝ መብታችን ነውና ካሁን በኋላ የምንኮራበት ሁላችንንም እኩል የሚያደርገን ባንዲራችን ይህ ባለ አረንጓዴ ከመካከሉ ላይ ደግሞ ባለ ሶስት ረዣዥም ሚናራዎች ያሉበት አላሁ አክበር የሚል ጽሑፍ ያለበት ቢስሚላህ ራህማን ራሂም የሚል ጽሑፍ ያለበት መሆኑን እንገልጻለን። ወደ ታጠቅ ሚዲያ ተከታታዮች ለቻናላችን አዲስ ከሆኑ ቻናላችንን subscribe በማድረግ እንዲሁም ደግሞ የምንለቃቸው ፈጣን መረጃዎች እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉ። ባንዲራውን ወይም ሰንደቅ ዓላማውን መውደዳችሁን የምናውቀው like እና ለሌሎቹ share ማድረጋችሁን ስናይ ነው። አስተያየታችሁን ስጡን። ስህተት ካለ እንታረማለን። በዚህ ሰንደቅ ዓላማ ተደስቻለሁ ካላችሁ የተሰማችሁን ደስታና አስተያየታችሁን ጥቆማችሁን እንቀበላለን። በሌላ መረጃ እስከምመጣ ድረስ ሰላም ሁኑልኝ። አከብራችኋለሁ፣ እወዳችኋለሁ።